ሲጀምር የጾታ እኩልነት ማላምን ሰው ነኝ። በተለይ ይሄ ሰውዬ የት አለ? ባልየውን አይታችሁታል? እዚህ ውስጥ የለም። አንቺ የባልሽን ቤተሰቦች፣ ባልሽ ደግሞ የአንቺ ቤተሰቦችን መቀያየርና ማገዝ አለባችሁ። መጀመሪያ የ provider ነት mindset ኡ ሊኖረው ይገባል። ከ mindset ኡ ነው ገንዘቡ የሚመጣው።
ትዳሮን ሲዘውሩ አደጋ ደጋግሞ ያጋጥመዎታል? እና ምን ይጠብቃሉ? ፍሬን ግጥም አድርገው የያዙና በፍጥነት ይምጡ። ብቁ ባለ ትዳር ሆነው ቦሎ ተለጥፎለት ይመለሳሉ። የትዳር ሜካኒክ።
ጤና ይስጥልኝ፣ እንደምን አላችሁ? ለማታውቁኝ ሀበን ሲሳይ እባላለሁኝ። የትዳር ሜካኒክ ነኝ። በትዳርና በሚዲያ ጉዳዮች ላይ የማማከር ስራ እየሰራሁ እገኛለሁኝ። ዛሬ የመጣሁት ከእናቶች ወግ የፌስቡክ ገጽ ጋር በተያያዘ ነው። አንድ ጥያቄ እዛ ላይ ተመለከትኩና ለእሱ ጥያቄ መልስ ለመስጠት ነው። ከጥያቄውም ከመልሱም በፊት ግን የእናቶች ወግ ስለ ልጆች አስተዳደግና አመጋገብ የፌስቡክ ገጽ ከተከፈተ ወደ 4 ዓመት አካባቢ አስቆጥሯል። በዚህ ጊዜ ውስጥ እንግዲህ በቅርቡ 600 ሺህ ተከታዮችን ማግኘት ችሏል። እንኳን ደስ ያላችሁ ማለት እፈልጋለሁኝ። የምታቀርቧቸው ሀሳቦች፣ አስተያየቶች፣ የሚሰጡ መልሶች በጣም ገንቢና ብዙ የተማማርንባቸው ናቸው። ይሄንን ገጽ መከታተል ከጀመርኩ በእርግጠኝነት ከ2 ዓመት በላይ ያልፈኛል። ይሄ ገጽ ውስጥ በጣም ብዙ ትምህርቶችን እኔም አግኝቼበታለሁኝ። ዛሬ ግን መልስ ለመስጠት ስመጣ የመጀመሪያ ጊዜ ነው። ይሄ ገጽ ላይ የሚቀርቡ ሀሳቦችን ያው በጽሁፍ ነው መልስ እንዲሰጥ የሚጠበቀው። እኔ ግን ዛሬ የማቀርብላችሁ ጥያቄ በጣም ስለኮረኮረኝ ነው በዚህ ጉዳይ ላይ ሀሳብ መስጠት የፈለግኩት። ከ3 ቀን በፊት የቀረበ ጥያቄ ነው። ሚስት ባሏን በእውቀትና በገቢ ብትበልጠውና ቤቷንም ቤተሰቦቿንም ብትረዳ ትዳራቸውን ይረብሸዋል ወይ የሚል ነው ጥያቄው። እርግጥ ነው ለዚህ ጥያቄ ከስር በርካታ መልሶች ተሰጥተውበታል። ቢያንስ ይህን ስሰራ እንኳን እስከ 273 የሚደርሱ like ኦችንም አግኝቷል። በርካታ ሰዎች like ካደረጉት መልስ ውስጥ የመጀመሪያው ሶስና ነጋ የምትባል ሰው የመለሰችው ነው። ወደ 133 አካባቢ ሰዎች like አድርገውላታል። እንደ ባልየውና እንደ ሚስት አመለካከትና እይታ ነው። አንዳንድ ወንድ ሴት በገቢም በእውቀትም ከበለጠችው የበታችነት የሚሰማው አለ። ሚስትም በዚሁ ልክ ራሷን የበላይ ካስመሰለች በደንብ ትዳር ይረበሻል። በተቃራኒው ግን ሚስት በእውቀት በገቢ የተሻለች መሆኗ ሊያኮራ የሚችል ባል ከሆነና ሚስትም በዚህ ማንነቷ የማትመካና ለባሏ ተገቢውን ክብር ከሰጠች ትዳር ያማረ የተዋበ ይሆናል ይላል። ከዚህ በተቃራኒው ደግሞ ኤፍሬም የተባለ ሰው የሰጠው መልስ እንዲሁ ወደ 101 ሰዎች like አድርገውታል። ኧረ አይረብሽም፣ ቢበዛ ቢፋቱ ነው ብሎ ጽፏል። እሱም ስር እንዲሁ ሌሎች መልሶችም ተጽፈውበታል ማለት ነው። ከዛ ውጭ እንግዲህ 30ም 40ም ሰዎች like ያደረጓቸው ሌሎች አይነት መልሶች አሉ። ከሁሉም በላይ በጣም ያዝናናኝ መልስ ግን ይሄማ በስንቱና ሂሩቴ ናቸው ብለዋል። በስንቱ ድራማ ላይ ያሉትን ገጸ ባህሪያት ማለት ነው። ስለዚህ ጥያቄውን እስኪ እንሸንሽነውና እንመልከተው። የመጀመሪያ ሚስት ባሏን በእውቀት ብትበልጠው ምን ችግር አለ? ሁለተኛው በገቢ ብትበልጠው ምን ችግር አለ? ሶስተኛው ቤቷን ብትረዳ ነው የሚለው። አራተኛው ደግሞ ቤተሰቧን ብትረዳ። እነዚህ ሁሉ ተደምረው ትዳሯን ይረብሻል ወይ ነው ጥያቄው። እያንዳንዳቸውን ነጥቦች በነጠላ ለይተን እንመልከታቸው። የመጀመሪያው ሚስት ባሏን በእውቀት ብትበልጠው ምን ችግር አለው ነው እንግዲህ ከጥያቄው ይዘት። በመሰረቱ ሴት ልጅ በእውቀት በመብለጧ ለወንድ ልጅ ትርፍ ያገኛል እንጂ አይጎዳም። Obviously ብልህ ለሆነ ባል ትርፉ ነው፣ እሱ ላይ ጥያቄ የለኝም። ግን ዘርዘር ያሉ ነገሮችን እናንሳ። ሌሎችም ሰዎች ሲጠይቁት የነበረ ጥያቄ ነው። የእውቀት መለኪያው ምንድን ነው? በእውቀት ብትበልጠው የተባለው በምንድን ነው? Academically ነው ወይስ ደግሞ በተፈጥሮ ባላት የሴትነት ብልህነቷ ነው? በህይወት አመራር ብስለቷ ነው? በየትኛው ማለታችን ነው? Of course በሁሉም ብትበልጥ ችግር የለብኝም። እዚህ ጋር ለኔ በሁሉም መብለጧ ለወንዱ ልጅ ጥቅም እንጂ ጉዳት አይደለም። በመሰረቱ ሴት ልጅ ለወንድ ወይም ደግሞ ሚስት ለባሏ ምንድን ናት? አማካሪ ናት። ምቹ የምትሆን ረዳት ወይም አማካሪ እንፍጠርለት ብሎ ነው ለአዳም ሔዋንን እግዚአብሔር የፈጠረለት። ስለዚህ ሔዋን በእውቀት በልጣ መገኘት መጀመሪያ ደረጃም ግዴታዋ ነው። ለምን ብትሉ የአንድ ባለስልጣን ወይም የአንድ የሀገር መሪ አማካሪዎቹ ከሱ በዛ በሚያውቁት ጉዳይ የተሻለ እውቀት ኖሯቸው መገኘት አለባቸው። አማካሪ ለመሆን ብዙ ልምድ ይጠይቃል። አለበዚያ ካልበለጡ አማካሪም አይሆኑም። ስለዚህ የሴቷ በእውቀት በህይወት ብስለት ማደጓ መመንደጓ ወይም ደግሞ የተሻለች ሆና መገኘቷ ጥቅም እንጂ ጉዳት የለውም። ስለዚህ ይሄን መጀመሪያ የምደግፈው ሀሳብ ነው። ጥያቄውን ያነሳሽው anonymous በሚል ስም ነው ጥያቄው የቀረበው። ያው አንቺ anonymous የምትባይ ሴትዮ ብዙ ጥያቄ እየጠየቅሽ በየጊዜው ሰውን ታስቸግሪያለሽ። ለማንኛውም ግን ይሄኛው ላይ ልዩነት የለኝም። እሺ፣ ሁለተኛው ጥያቄ ደግሞ ሚስት ባሏን በገቢ ብትበልጠውስ የሚል ነው። ለእኔ ችግሩ የሚጀምረው እዚህ ላይ ነው። ሚስት ባሏን በገቢ ከበለጠችው ትዳራቸው ውስጥ ችግር መፈጠሩ የማይቀር ነገር ነው። ይሄንን የምነግራችሁ በተጨባጭ counseling ላይ ከሚገጥሙኝ case ኦች ተነስቼ ነው የምነግራችሁ። ሴት ወንድን በገቢ ከመብለጧ ጋር ተያይዘው አብረው የሚመጡ ሌሎች ተያያዥ ጉዳዮች ስላሉ ነው። አስተውሉ። የቤት መጋቢ ወይም provider ኡ ማን ነው? ባል ነው። ባል የቤቱ provider መሆን ሲገባው ያን ሚናውን ሳይወጣ በመቅረቱ ሴቷ ከሱ ተሽላ የምትገኝ ከሆነ ሴት at the same time የባልነት ሚናን መተካት ትጀምራለች። ጉዳዩ የገንዘብ ብቻ አይደለም። ማን ነው provide የሚያደርገው? ቤቱን care የሚያደርገው ማን ነው ነው አብሮ ከጀርባ ያለው ጥያቄ። ስለዚህ ወንዱ አልተከበርኩም ማለት ይጀምራል። በቤቴ ላይ እኔ አዛዥ አይደለሁም የመሳሰሉት ነገሮች ይመጣሉ። እርግጥ ነው ከስር የተጻፉ አስተያየቶች አይቻለሁ። ወንዶች ምቀኛ ስለሆኑ፣ እኛ ስንበልጣቸው ደስ ስለማይላቸው and so on and so on አይነት መልሶች ተመልክቻለሁ። ይሄ ግለሰባዊ አስተሳሰብ ሳይሆን natural order ነው። ተፈጥሯዊ ስርዓትን እየጣስን ከግለሰባዊ አስተሳሰብ ጋር አናገናኘው። ወንዱ በሴቷ መመራት ከጀመረ መቼም ቢሆን surrender አያረግም። ተፈጥሯችን እንደዛ አይደለም። የቤት ራስ ሆኖ የተፈጠረ ወንዱ ነው። ሴቷ መምራት ስትጀምር ግጭት እዛ ቤት ውስጥ መፈጠሩ የማይቀር ነገር ነው። እርግጠኛ ሆኜ ነው የምነግራችሁ። ስለዚህ ወንድ ልጅ የመምራትን ሚና መያዝ አለበት። አሁን ከላይ ከላዩ ስትመለከቱት ከጾታ እኩልነት ጋር በተለይ የምታቀነቅኑ ሰዎች ሴት ከወንድ ያነሰ ገቢ እያገኘች ነው፣ ሴት እኩል ከወንድ ጋር ሰርታ ለምታገኘው ነገር ተመጣጣኝ ክፍያ ይገባታል፣ and so on and so on ጥያቄዎች አሉ። እሱ ላይ አይደለም የኔ ችግር። ሴቷ በገቢ በልጣ መገኘቷ አብሮ ይዞት የሚመጣው ስነ ልቦናዊ ጉዳይ ስላለ ነው። እሱንም አብረን ማሰብ አለብን። ስለዚህ መርጠን ብቻ ማሰብ አያዋጣም። ካሰብን ከነ consequence ኡ አብረን መረዳት መቻል አለብን፣ ምን ይዞ እንደሚመጣ። ሴት ልጅ በኢኮኖሚ በለጠች ማለት by default ቤት ውስጥ የ provider ነት ሚናን መያዝ ትጀምራለች። ያን የ provider ነት ሚና መያዝ በመጀመሯ ከባል ጋር መጋጨታቸው አይቀርም። Of course አንዳንድ ባሎችን ከስር የሰጣችሁትን መልስ አይቻለሁ። እኔ ሚስቴ በገቢም በስልጣንም ትበልጠኛለች፣ እኔ ቅሬታ የለብኝም የምትሉ ወንዶችን አይቻለሁኝ። Well፣ ብዙ ነገሮችን consider ማድረግ ይፈልጋል። መቼ ነው ይሄ ነገር happen ያደረገው? ከመጀመሪያው ጀምሮ በአንተና በእሷ መካከል ያለው ልዩነት ምን ያህል ነበረ የሚሉትና ሌሎች ጉዳዮችን ማሰብ ይፈልጋል። ሌላው መርሳት የሌለብን ሴቷ በኢኮኖሚ ከወንዱ ትበልጣለች ማለት በጣም ትጉ ሰራተኛ ናት ማለት ነው። ሴቷ ተግታ ለፍታ ተወዳድራ ከወንድ ጋር ተፎካክራ የምታመጣው ገቢ ከሆነ አብራ masculine energy ም develop እንደምታደርግ መርሳት የለብንም። ለዛ ነው ብዙ ጊዜ በኢኮኖሚ status ወይም ደግሞ በአቅማቸው፣ በስራ ሁኔታቸው፣ በ status ኣቸው ከፍ ያሉ ሴቶች ብዙ ጊዜ ትዳራቸው ላይ ችግር የሚገጥማቸው ለዚህ ነው። ምክንያቱም ከወንድ ጋር ተፎካክረው የሚያገኙት ገንዘብ ስለሆነ ወንዶችን የሚያሸንፉበትን ስነ ልቦና ቤታቸውም ውስጥ ባሏ ልክ እንደዛ እንዲሆንላት ትፈልጋለች። ስለዚህ ይዞት የሚመጣው አብሮ consequence አለ። ወንዱ ነው provider መሆን ያለበት። እኔ ከገቢዋ መብለጥ ማነስ አይደለም። በውርስም አግኝታው እንበል፣ ስራ ሰርታ የሚሆን ሎተሪም ደርሷት ይበል፣ የራሷ ትልቅ ቢዝነስ አቋቁማ የሚባል በየትኛውም መንገድ ልታመጣው ትችላለች። I don't have problem with that። ያን ገንዘብ even ሳይቀር ማስተዳደር ግን የወንዱ ሚና ነው። ሲጀምር ባልና ሚስት አሁን የማንተማመንበት ዘመን ላይ ደርሰን ባልም ለብቻ ሴትም ለብቻ ገንዘባችንን እየደበቅን እየተፎካከርን በምንኖርበት scenario ውስጥ ይሄንን መረዳት በጣም ሞኝነት ነው። ቀጥሎ ያሉት ጥያቄዎች ራሳቸው በደንብ ከተመለከታችኋቸው ከዛ ጋር የተያያዙ ናቸው። ሴቷ የቤቱ አስተዳዳሪ እስከሆነች ድረስ ችግር መፈጠሩ የማይቀር ነገር ነው። ውጭ ላይ ያላት position፣ profile ሏ፣ status ሷ ምንም ሊሆን ይችላል። ቤት ውስጥ ግን provider መሆን ያለበት ወንዱ ነው ሲጀምር። By the way፣ አሁን ያለንበት ዘመን ላይ የፉክክር ዘመን ላይ ስለደረስን የጾታ እኩልነት እንዲህ የሚባሉ ነገሮች በጣም ትልቅ ሙግት ውስጥ ስለገባን ነው። ሲጀምር የጾታ እኩልነት ማላምን ሰው ነኝ፣ በተደጋጋሚ ተናግሬያለሁ። የጾታ እኩልነት የሚባል ነገር የለም፣ ኖሮም አያውቅም፣ ወደፊትም አይኖርም። በግድኛ የሰው ልጆች of course አእምሯችንን አሳምነን ነው ብለን እየተቀበልን ነው። የሰው እኩልነት አለ፣ የጾታ እኩልነት ግን የለም። ሲጀምር እኩል ከሆን ለምን ሁለት ጾታ አስፈለገ? እች ትንሽ የምትመስል አስተሳሰብ አድጋ እኮ ነው ዛሬ LGBTQ rights ምናምን የሚባል ነገር የመጣው። ዓለማችን ላይ የጾታ ጉዳይ ወደ 80 ምናምን በላይ የደረሰው በእንዲህ አይነት እብደት ውስጥ የተጀመረ አስተሳሰብ ነው። Natural order ን ጥሰን እንሄዳለን የምንል ከሆነ ቀይ መስመሩን ካለፍን በኋላ መመለሻ የለውም። ሌላኛውና በጣም practical የሆነ ነገር ግን ላውራችሁ። አሁን ላይ በጣም ተግተው የሚሰሩ ብርቱ ሴቶች አሉ። እነዚህ ሴቶችን አጥምደው የሚያገቡ ወንዶች purposely ተስፋፍተዋል። ምክንያቱም ሲጀምር ሴቷ ጠንካራ ናት፣ ቤቷን ማስተዳደር ትችላለች። አሁን ደግሞ የኢኮኖሚ ምንጭ እየሆነች ነው። ስለዚህ እንዲህ አይነቷን ሴት አጥምዶ ማግባት ቀላል ነገር ነው ለወንድ። ሴቶች በምን እንደምትሸነፉ ይታወቃል። ደካማ ጎናችሁን በደንብ ያጠናል። በምላስ በቀላሉ መሸነፍ ትችላላችሁ። Romantic በሆነና ይሄ love flood በመስጠት እንዴት እናንተን በቀላሉ trap ማድረግ እንደሚችሉ ይታወቃል። እንዲህ አይነት ወንድ ስታገኙ ደግሞ surrender የሚያደርግላችሁ ነው የምትፈልጉ ብዙ ጊዜ የተሻለ ኢኮኖሚ ላይ የምትገኙ ሴቶች። ስለዚህ ፀጉሩን አለስልሶ ሞኝ መስሎ ይገባል። እሺ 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 እያለ ይሰማሻል። በቃ ታዛዥ የሆነ ትሁት የሆነ ባል አገኘሁ ትያለሽ። ከገባ በኋላ ግን ኪልል ብሎ እንደማያ ይቀየርብሻል። አሁን practically እየገጠመ ያለው ችግር ይሄ ነው። ከዛ በኋላ እንደውም even የሱስ ህይወት ውስጥ ያሉ ይሆናሉ። They don't give a shit። በአንቺ ብር እሱ ወጥቶ የሚዝናና እንደፈለገ የሚሆን፣ የሆነ ቀን ተበሳጭተሽ እንፋታ ብትይው ምንም ግድ አይሰጠውም። ምክንያቱም አንቺ ጥሩ ሀብት ላይ ነሽ ያለሽው። የአንቺን ኢኮኖሚ አቅም መጀመሪያ ማውቆ ነው የገባው። ሀብት ተካፍሎ ይወጣል። እንግዲህ በውጭ ዓለም ሴት ልጅ የወንድን ገንዘብ እየተካፈለች ትወጣለች የሚባለው ነገር አሁን በተለይ በአዲስ አበባችን እንዲህ አይነት ነገር በጣም የተለመደና ሆን ተብሎ የሚሰራ ማጥመጃ እየሆነ ነው። Even ሌላው ቀርቶ ልንገራችሁ፣ ሴቶችን የተሻለ አቅም ያለው ባል ማለት ጤናማ የሚባል ትዳር ውስጥ የነበሩ ሴቶችን አጥምደው ከትዳራቸው ለያይተው ካገቧቸው በኋላ እነሱ ሜዳ ላይ የሚያስቀሯቸው የሴቷን ገንዘብ መጠቀም የሚፈልጉ በጣም እየተበራከቱ እየመጡ ነው። You see፣ ከገንዘቡ ጋር ተያይዞ የሚመጣ ኃላፊነቶች አብረው አሉ። ዝም ብሎ የዋዛ ጥያቄ አይደለም። ስለዚህ ወንድ ልጅ ነው provider መሆን ያለበት ከእስካሁኑ በላይ። ለእኔ ከባዱ ነገር ግን ምን እንደሆነ ልንገራችሁ ሴቶች፣ ከመጀመሪያው ስታገቡት economically ከእናንተ ጋር የማይመጣጠን፣ ቤተሰቡን ለማስተዳደር አቅም የሌለው፣ ነገን አሻግሮ ማየት የማይችል፣ vision የሌለው፣ ገንዘብ የማስተዳደር ችሎታ የሌለው፣ ትንሽ ነገር ተሰጥታው እሷን እንኳን እንዴት መወጣት እንደሚችል ወይም risk የመውሰድ ወይም ኃላፊነት የመውሰድ ምንም አይነት መንፈስ የሌለበትን ወንድ ብታገቢ አንቺ የተሻለ status ላይ ሆነሽ ችግር እንደሚፈጠር እርግጠኛ ሆኜ እነግርሻለሁ። መጀመሪያ የ provider ነት mindset ኡ ሊኖረው ይገባል። ከ mindset ኡ ነው ገንዘቡ የሚመጣው እንጂ practically ገንዘቡ ከመብለጡ ከማነሱ አይደለም። ለምሳሌ እኔ ከባለቤቴ ጋር በአንድ ወቅት በጣም በኢኮኖሚ የምትበልጠኝ time ኖሮ ያውቃል። ሌላ ጊዜ እኔ በልጫት አውቃለሁ። ሌላ ጊዜ ደግሞ ምንም ገቢ የሌለኝ ጊዜ ኖሮ ያውቃል። Status ኣችን ልንቀያየር እንችላለን። እሱ አይደለም ችግር የሚፈጥረው። ገንዘብ ራሱ የ mindset ኣችን ነጸብራቅ ነው። ይሄንን ነው መረዳት ያለብን። ስለዚህ ሴቷ በኢኮኖሚ ትበልጣለች ማለት ወንዱ almost እዛ ቤት ውስጥ የለም ወይም ምንም ሚና የለውም ወይም ደግሞ ቤቱን የምታስተዳድረው ሴት ናት የሚለውን የሚገልጽ ሀሳብ ነው። ስለዚህ ሀብትሽን ከመጀመሪያው ተካፍሎ የሚሄድ ወይም ደግሞ ለአንቺ ሸክም የሚሆን ልፍስፍስ፣ ሰነፍ፣ ግዴለሽ ወንድ አግብታችሁ በኢኮኖሚ በለጠን ብላችሁ በኋላ የተፈጠረ ነገር አስመስላችሁ የምታስቡ ሴቶች ጥንቃቄ ማድረግ አለባችሁ። ከመጀመሪያውም ለቢዝነስ ያለው አስተሳሰብ፣ ለስራ ያለው commitment፣ ለትዳር ያለው የሚያሳየው ኃላፊነት የመውሰድ ጉዳዩ ደካማ የሆነ ወንድ በማግባት ግን የገንዘቡ issue አስመስሎ ማቅረብ ትክክል አይደለም። ሌላው ሶስተኛው ጥያቄ ሴቷ ቤቷን ብትረዳስ የሚል ነው። ይሄ ጥያቄ አሁን ከመጀመሪያው ላልኳችሁ ማጠናከሪያ ነው። ቤቷን የምትረዳው እሷ፣ ወንዱ የት ሂዶ ነው? መጀመሪያ ቤቱን መርዳት ማገዝ የወንዱ ሚና ነው። Of course ሴት አትረዳም እያልኩ አይደለም። ቤትሽ አይደል እንዴ? እንግዳ ወይ ባይተዋር አይደለሽም። የምናወራ ያለ ነው ይሄ የዕለት ፍጆታን ስለማሟላት አልመሰለኝም። ቤቱን strategically ስለመምራት ነው ለእኔ የተረዳሁት ጉዳዩ። ስለዚህ ቤትን መደገፍ በዋናነት የባል ድርሻ ነው። ቅድም እንዳልኩት ከሚደገፍባቸው ነገሮች አንዱ ገንዘብ ነው። ገንዘብ ደግሞ ያለንን አስተሳሰብ በዛው ስለሚያሳይ ነው። ሌላኛው ትክክል ያልሆነውና አራተኛው ጥያቄ ግን ቤተሰብን ብትረዳስ ይላል። ቤተሰብን ብትረዳስ ትዳሯ ላይ ችግር ያጋጥማል ወይ ወይም ትዳራቸውን ይረብሸዋል ወይ የሚል ነው። በመሰረቱ ቤተሰብን መርዳት እኮ ለእኛ ለልጆች ግዴታችን ነው። በነገራችን ላይ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ባንድ ይጣመራል ወይም አንድ አካል ይሆናሉ የተባለው አካላችንን መንፈሳችንን በተመለከተ እንጂ እኮ የወላጅነት ሚናቸውን በተመለከተ አይደለም። እና ያሳደጉንን እናትና አባቶቻችንን ትዳር ያዝን ብለን ጭራሽ ዞር ብለን ላናያቸው ነው እንዴ? ስለዚህ ጭራሽ መርሳትም ጤንነት አይደለም። Completely ከነሱም አለመላቀቅም ጤንነት አይደለም። ነገር ግን እዚህ ጥያቄ ላይ ያለው ጤነኛ ያልሆነው ነገር ምን እንደሆነ ልንገራችሁ። አንቺ በኢኮኖሚ status ስለበለጥሽ ወይም ስላልበለጥሽ አይደለም ቤተሰቦችሽ መረዳት ያለባቸው። ነገ በሆነ አጋጣሚ economically stable ባትሆኝ ያገቢሽ ቢቋረጥ ስላትረጃቸው ነው? ባልሽ አይመለከተውም? እንደውም በጤናማው ግንኙነት እኮ መሆን ያለበት ቢሳካልን ብንታደል አንቺ የባልሽን ቤተሰቦች፣ ባልሽ ደግሞ የአንቺ ቤተሰቦችን መቀያየርና ማገዝ አለባችሁ። ልጅነታችሁን ጭምር ነው የምትቀያየሩት። ምክንያቱ ሁለታችሁ አንድ አካል ከሆናችሁ በእናንተ አማካይነት ያ ሁለቱ ቤተሰብም አንድ አካል ሆኗል። ስለዚህ የእሷ ቤተሰብ ለአንተ አካሎች ናቸው።
የእሱ ቤተሰብ ለአንቺ አካሎችሽ ናቸው ማለት ነው በሌላ አገላለጽ። ይሄ ከሆነ economically አንቺ በለጥሽም አልበለጥሽም ቤተሰቦችሽን የማገዝ ኃላፊነት ባል ጭንቅላት ውስጥ ነው መታሰብ ያለበት። ስለዚህ ባልሽ በማንኛውም ሰዓት ያንቺን ቤተሰቦች መርዳት አለበት። እዚህ ጋር አብሮ መታሰብ ያለበት okay፣ አንቺ ገንዘብ ስላለሽ አንቺን ቤተሰቦች ረዳሽ፣ እሺ what about him? የእሱ የኢኮኖሚ አቅሙ ያነሰ ስለሆነ የእሱን ቤተሰቦች አትረጅም ማለት ነው። ጥያቄው ራሱ balanced አይደለም። ከዛ ውጭ ቤተሰብን መርዳትና ቤተሰብን ጣልቃ ማስገባትን ደግሞ መቀላቀል የለብንም። አሁን ትልቁ ችግር እየሆነ ያለው ቤተሰብን ለማገዝ ተብሎ የሚኬድበት ርቀት አንዳቸው ከሌላቸው በመደባበቅ፣ በመሸዋወድ፣ ወይ እሷ ከሰማች እሱ ከሰማ ይቆጣል ወይ እንዲያኮርፋል እየተባለ የሚኬድባቸው አካሄዶች የትዳር ሕይወታችሁን ገብቶ ይበጠብጣል። ስለዚህ መስመሩን በደንብ ጠብቆ መጓዝና ቤተሰብን መርዳት ሁለቱን ማቀላቀል የለብን። ቤተሰብን መርዳት የልጅነት ግዴታችን ነው። ቤተሰቦች በእኛ ሕይወት እስከምን ድረስ መግባት አለባቸው የሚለው ማስመር ደግሞ የኛ ኃላፊነት ነው። ስለዚህ የኢኮኖሚ status ኣችን ስለጨመረ ስለቀነሰ አይደለም። ከዛ ውጭ የመጨረሻው ቤተሰብን የምንረዳው በገንዘብ ብቻ ነው እንዴ? ወላጆቻችን ቢታመሙ of course ገንዘብ ያስፈልጋል፣ ሕክምናን ቦታ ለመውሰድ ለሌላው ለሌላው ጉዳይ። ግን ፍቅርን በስንት ብር እንተካዋለን? ወላጆቻችን ለእኛ ሲሰጡን ያደጉትን ፍቅር የምንመልሰው በብር ነው እንዴ? ስለዚህ ብር የማይገዛቸው በጣም ብዙ ሀሳቦች አሉና እነዚህን ሁሉ የቀላቀለ ጥያቄ ሆኖ ስለእኔ ስላገኘሁት ነው ይሄንን ጥያቄ ማጤን ያስፈለገኝ። ስለዚህ ልድገምላችሁና ሚስት ባሏን በእውቀትና በገቢ ብትበልጠውና ቤቷንም ቤተሰቦቿንም ብትረዳ ትዳራቸውን ይረብሸዋል ወይ? በከፊል አዎ፣ በከፊል አይደለም። ስለዚህ እዚህ ጥያቄ ውስጥ በጣም ማስተዋል ያለባችሁ ነገር ልብ ካላችሁ ወይም ከስሜታዊነት ጸድታችሁ ካስተዋላችሁት ሚስት ባሏን በእውቀት ትበልጠዋለች፣ በገቢ ትበልጠዋለች፣ ቤቷን የምታስተዳድረው እሷ ናት፣ ቤተሰቦቿን የምትረዳው እሷ ናት። For that matter የእሱንም ቤተሰብ እየረዳች ሊሆን ይችላል። ይሄ ሰውዬ የት አለ? ባልየውን አይታችሁታል? እዚህ ውስጥ የለም፣ የለም። ስለዚህ ጉዳዩ የገንዘብ አይደለም ወይም የእውቀት አይደለም። ይሄ ባል ኃላፊነቱን የማይወጣ ሰውዬ ነው። ኃላፊነቱን የማይወጣ ሰው ትዳር ውስጥ እሷ ኃላፊነቱን ለመወጣት ወይም የባል ሚና ተክታ ለመኖር የምትፍጨረጨር ሴትን ጥያቄ ነው እኔ የተመለከትኩት እዚህ ውስጥ። ስለዚህ የባልየው አስተሳሰብን እንጂ ማየት ያለብን የገንዘቡ status አይደለም፣ መብለጥ ማነሱ ችግር የሚፈጥረው። ስለዚህ እስከተስማማን እስከተግባባን ድረስ የትኛውንም ያህል በገቢ ብትበልጥ ባል ደስ ብሎት ይቀበላል እንጂ ችግር አይፈጥርም። ነገር ግን መጀመሪያ የማንግባባባቸውና በ principle ደረጃ ያልተዋሃድንባቸው ሌሎች ጥያቄዎች ባሉበት ሁኔታ ላይ ገንዘብ ሲጨመር ሌላ ነዳጅ ነው የሚሆነው፣ ማቀጣጠያ ማለት ነው። ስለዚህ በዛ መልኩ ብንረዳው ጥሩ ነው ብዬ አስባለሁ። እስኪ ሀሳባችሁን ልስማ፣ ሞግቱኝ። እኔም ደግሞ ለእናንተ ለምታነሱት ጥያቄ መልስ እሰጣለሁኝ። በጣም አመሰግናለሁ። የምክር አገልግሎት የምትፈልጉ በዚህ አድራሻ ደውላችሁ ልታገኙ ትችላላችሁ። ሀበኒውም ነኝ የትዳር ሜካኒክ።